الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. በአላሁ ተባረከ ወተዓላ ፍቃድ በዛሬው ዕለት የምንቀጥለው የሆነው ደርሳችን ضوابط في الفتن يحتاجها كل مسلم፣ በፈተናዎች ዙሪያ ያሉ መጠባበቂያዎች እንዲሁም መርሆች ማንኛውም ሙስሊም የሚያስፈልጉት የሆኑ የፈተና ጊዜ መጠባበቂያዎችንና መርሆችን የምንመለከትበት ኪታብ ነው ማለት ነው። ተእሊፍ الشيخ العلامة الدكتور سليمان ابن سليم الله الرحيلي حفظه الله تبارك وتعالى። الشيخ سليمان ابن سليم الله الرحيلي ያዘጋጇት የሆነችውን አጠር ያለች ኪታብ በአላሁ ተባረከ ወተዓላ ፍቃድ በዛሬው ሳምንት ሙቀዲማዋን መግቢያዋን ተመልክተን ነበረ። በዛሬው ሌሊት ደግሞ الضابط الأول في الفتنة لا تتبع العاطفة وقيدها بالشرع የሚለውን ርዕስ እንጀምራለን ማለት ነው። ዛሬ የምንጀምረው ምን ይላል? لا تتبع العاطفة الضابط الأول في الفتنة፣ በፊትና ውስጥ በፈተና ውስጥ የመጀመሪያው መርሁ፣ ያኒ ከፈተና የምትጠበቅበት የመጀመሪያው መጠበቂያ የመጀመሪያው መርሆ ወሳኝ የሆነ መሰረት ነው። الضابط الأول في الفتنة በፈተና ውስጥ የመጀመሪያው መርሆና መሰረት የመጀመሪያው የፈተና መቆጣጠሪያና መጠበቂያ ማለት ነው። ፈተና ማለት ምን ማለት እንደሆነ ባለፈው ሳምንት ተመልክተናል። لا تتبع العاطفة وقيدها بالشرع። لا تتبع العاطفة ስሜትን አትከተል፣ ልብ ወለድን አትከተል፣ ዝንባሌን አትከተል። እንግዳውሳ ወቀይድሃ بالشرع በሸሪዓ ገድባት። ልብ ወለድህን ስሜትህን በሸሪዓ ልትገድበው ይገባሃል። ይህ የመጀመሪያው እንትን ነው ርዕስ ነው ማለት ነው። ታች ላይ አንደኛ ቁጥር ላይ ተንቢህ ይላሉ፣ ማንቂያ ይላል። أذكر في الضابط سبب الوقوع في الفتنة፣ በእነኚህ ضዋቢጦች ላይ መጠባበቂያዎች ወይም መርሆች ላይ እጠቅሳለሁኝ አሉ። سبب الوقوع في الفتنة ፊትና ላይ የሚጥሉ የሆኑ ሰበቦችን እጠቅሳለሁ አሉ። እንዲሁም وسبب السلامة منها ከፊትና ሰላም የምንሆንበትንም መንገድ እጠቅሳለሁኝ አሉ ሼኹ ማለት ነው። فمثلا ለምሳሌ في هذا الضابط በመጀመሪያው ባሁኑ መሰረት ላይ قلت አልኩኝ አሉ لا تتبع العاطفة ስሜትን ልቦለድን አትከተል፣ وقيدها بالشرع ልቦለድህን ስሜትህን በሸሪዓ ገድባት አልኩኝ አሉ። እዚህ ጋር ፈተና ላይ የምትወርቅበትም ስበቡም ከፈተና የምትድንበትም ስበቡም ተጠቅሷል አሉ። فسبب الوقوع في الفتنة ፊትና ላይ የምትወርቅበት ስበቡ አሉ اتباع العاطفة ስሜትን ልቦለድን መከተል ነው። وسبب السلامة ከዚህ ደግሞ ሰላም የምትድንበት ስበቡ تقييد العاطفة بالشرع ስሜትን በሸሪዓ መገደብና ማቀብ ነው አሉ። وفي الضابط الثاني እንዲሁም ሁለተኛው መርሆ ላይ قلت አልኩኝ አሉ إياك والعجلة መጣደፍን ተጠንቀቅ አስጠነቅቅሃለሁ። والزم الأناه መረጋጋትን ያዝ። فالعجلة መጣደፍ سبب للوقوع في الفتنة ፊትና ላይ ለመውደቅ ሰበብ ሲሆን والأناة መረጋጋት ደግሞ سبب للسلامة من الفتنة ከፊትና ሰላም ለመሆን ምክንያት ነው አሉ። وهكذا في سائر الضوابط የተቀሩትም መርሆችና መጠባበቂያዎች ላይ በዚህ መልኩ ነው ማለት ነው ሼኹ የሚያቀርቡልን። ያኒ ፊትና ላይ የምንወድቅበትን ሰበቡን መጀመሪያ ላይ ይጠቅሳሉ። ከዚያ ደግሞ የምንድንበትን ከፈተና ሰላም የምንሆንበትን የምንወጣበትንም እዛው ላይ ያስቀምጣሉ ማለት ነው ሼኹ حفظه الله تبارك وتعالى። በመጀመሪያው በአሁኑም ርዕስ ላይ ምን አሉ? لا تتبع العاطفة ስሜትንና ልቦለድን አትከተል። ይሄ ምንድነው? ፊትና ላይ የመውደቅ ሰበብ ነው። መፍትሄውሳ ወቀይድሃ بالشرع ስሜትህን በሸሪዓ ገድባት። طيب ወደፊት እንቀጥል። والعاطفة ስሜት قد تكون عاصفة بالإنسان በአንድ ሰው ልጅ ላይ قد تكون በእርግጥም ትሆናለች።
العاطفة ስሜትና ልቦለድ قد تكون በእርግጥም ትሆናለች አሉ። عاصفة አጥፊ ትሆናለች አሉ። بالإنسان በሰውዬ ላይ ማለት ነው። ስሜት ሰውየው ምን ታደርገዋለች ማለት ነው? ታጠፋዋለች ማለት ነው። አጥፊ ትሆናለች። والعاطفة ስሜት قد تكون ትሆናለች عاصفة بالإنسان ሰውየውን አጥፊ ትሆናለች ማለት ነው። تعصف به እሱን እኮ ታዘንብለዋለች። إلى الانحراف ወደ መዛባት عن جادة الطريق ትክክለኛ ከሆነው ጎዳና ማለት ነው። ስሜትህንና ልቦለድህን የምትከተል ከሆነ ስሜት አንዳንዴም قد تكون عاصفة بالإنسان ሰውየውን አጥፊ ትሆናለች። تعصف به ሰውየውን እኮ ታዘንብለዋለች። إلى الانحراف በድኑ ላይ ወደ መንሸራተት عن جادة الصواب ትክክለኛ ከሆነው ጎዳና እንዲንሸራተት ታደርገዋለች። ምንድን العاطفة ስሜትን መከተል ማለት ነው። ይህ ትልቅ የሆነ አደጋ ነው ማለት ነው። ጌታችንም አላሁ ተባረከ ወተዓላ ከዚህ ጉዳይ አስጠንቅቆናል። አላሁ ተባረከ ወተዓላ ከዚህ ጉዳይ አስጠንቅቆናል። ومن أضل ممن اتبع هواه بغير هدى من الله ከአላህ ዘንድ ምንም አይነት መመሪያ ሳይኖረው ስሜቱንና ልቦለዱን ከሚከተል ሰው የጠመመ ማን አለ ይለናል ጌታችን አላሁ ተባረከ ወተዓላ ማለት ነው። እንዲሁም የተለያዩ ቁርአናዊ አንቀጾች አሉ ስሜትንና ልቦለድን ከመከተል የሚያስጠነቅቁ የሆኑ ማለት ነው። ጌታችን አላሁ ተባረከ ወተዓላ በቁርአን ላይ ያስጠነቀቀብን ማለት ነው። ስለዚህ ስሜትን ልቦለድን መከተል ሰውየው እንዲጠምና እንዲሁም ደግሞ ቀናውን ቀጥተኛውን ጎዳና እንዲስት ከሚያደርግ ነዋል። ወከሲሩ ሚመን ተሳቀጡ ፊል ፊተን ብዙዎች ፊትና ላይ ከወደቁ ሰዎች አሉ። ወከሲሩን እጅግ በጣም ብዙዎቹ ሚመን ተሳቀጡ ፊል ፊተን ፈተናዎች ላይ ከወደቁ ሰዎች ኢነማ ሰቀጡ ቢልዐዋጢፍ ስሜት ላይ ያኒ ጥመት ላይ ፈተና ላይ የወደቁት ቢልዐዋጢፍ በስሜት ነዋል። ስሜትን ልቦለድን ዝንባሌን በመከተል ነዋል። ፈልዐዋጢፍ ስሜቶች ማለት ዐዋሲፍ አውሎ ነፋሶች ናቸው አሉ ሼክ ሱለይማን ሩሐይሊ ሐፊዘሁ ላሁ ተባረከ ወተዓላ። ስሜቶች ማለት ዐዋሲፍ ልክ እንደ አውሎ ነፋሶች ናቸው። ሰውየውን ከትክክለኛውና ከቀናው መንገድ አጥረግርገው ይወስዱታል ማለት ነው። ሰውየው ስሜቱና ልቦለዱን የሚከተል ከሆነ ስሜቶች ልክ እንደ አውሎ ነፋሶች ናቸው። ግልጽ ነው አይደለም? አደጋ ነው ማለት ነው። ስሜትን መከተል ትልቅ አደጋ ነው። ጌታችን አላሁ ተባረከ ወተዓላ ፈላ ተተቢዑ الهوى አን ተዕድሉ ስሜትን አትከተሉ ፍትህ አልባ ትሆናላችሁና ይለናል አላሁ ተባረከ ወተዓላ። أرأيت من اتخذ هواه إلهه هواه أفأنت تكون عليه وكيلا። እንዲሁም ጌታችን አላሁ ተባረከ ወተዓላ ተመለከትክን ጌታውን ልቦለዱንና ስሜቱን አድርጎ የያዘን ሰው ይላል አላሁ ተባረከ ወተዓላ። እንዲሁም አላህ በሌላ አንቀጽ أفرأيت من اتخذ إلهه هواه وأضله الله على علم ስሜቱንና ልቦለዱን አምላኩ አድርጎ የያዘን ሰው ተመለከትክን? አላሁ ተባረከ ወተዓላ ይህን ግለሰብ ከቀጥተኛውና ከቀናው መንገድ አጠመመው። ስሜትንና ልቦለድን መከተል ትልቅ የሆነ አደጋ ነው ማለት ነው። አላሁ ተባረከ ወተዓላ ፊትና ላይ እንድንወድቅ እንዲሁም ደግሞ ቀናውን መንገድ እንድንስት ከሚያደርጉን መንገዶች ውስጥ አንደኛው ስሜትን መከተል ነው። በሐቂቃም በአሁን ሰዓት ብዙ ሰዎች ፈተና ላይ ሲወድቁ የምናስተውለው ስሜትን በመከተል ነው። ስሜትን መከተል ትልቅ አደጋ ነው ማለት ነው። ትልቅ አደጋ ነው። የተለያዩ አደጋዎችና ሙሲባዎች ላይ ይጥለናል። ሼኹ ምን አሉ? ወልዓቂል አእምሮ በሳል የሆነ ሰው መን ቀየደ ዐዋጢፈሁ ቢዐቅሊሂ ስሜቱን በአእምሮ የገደበ ነው አሉ። አልዓቂል ዓቂል የሆነ ሰው አእምሮ በሳል የሆነ ሰው ማለት መን ቀየደ ዐዋጢፈሁ ቢዐቅሊሂ ስሜቱን ዓፍወን መን ቀየደ ዐዋጢፈሁ ስሜቱን የገደበ ነው ቢዐቅሊሂ በአእምሮ ማለት ነው። አላሁ ተባረከ ወተዓላ በሰጠው አእምሮ ስሜቱን የገደበ ነው አሉ። ጠይብ ወቀየደ ዐቅለሁ ቢሸርዕ ዐቅሉን ደግሞ በሸሪዓ የገደበ ሰው ነው። ይሄ ነው ዓቂል የሚባለው። ትክክለኛ አእምሮ ያለው ማለት ይሄ ነው።
والإنسان አንድ ሰው አሉ ሼክ ሱለይማን لا يطلب منه أن يكون بالعاطفة ያለ ስሜት እንዲሆን ከእርሱ አይፈለግም። ያኒ ሰውየው ስሜት አልባ እንዲሆን አይደለም የሚፈለገው አሉ። لا يطلب منه أن يكون بالعاطفة ስሜት አልባ እንዲሆን ከእሱ አይፈለግም አንድ ሰው። أو يكون ወይም እንዲሆን አይፈለግም جامد العاطفة ስሜቱ ደረቅ እንዲሆንም አይፈለግም። ጭራሹኑ ማይንቀሳቀስ ማለት ነው፣ የማይሰማው ማለት ነው። فهذا لا يمكن ሲጀመር ይሄ በፍጹም አይመችም። አንድ ሰው جامد العاطفة ምንም አይነት ስሜት የሌለው شعور የሌለው መሆን አይችልም። ما دام أن الإنسان إنسان ሰው ሰው በሆነ ጊዜ ዓጢፋ ወይም ደግሞ ስሜት መኖሩ ምንም የማይቀር ጉዳይ ነው። ስለዚህ ሰውየው ስሜተ ደረቅ እንዲሆን አይደለም የምንፈልገው አሉ ሼክ ሱለይማን الرحيلي። فالإنسان የሰው ልጅ ሲባል لا بد له من العاطفة ከስሜት ለእርሱ ምንም ቅሮት የለውም፣ ስሜት ይኖረዋል። لكن المطلوب منه ነገር ግን ከእርሱ የሚፈለገው ከኔ ከአንተ የሚፈለገው ስሜት አልባ ስሜት ደረቅ እንድንሆን ሳይሆን أن يقيد العاطفة ስሜቱን እንዲገድብ ነው بعقله በአእምሮ ማለት ነው። ሰውየው ያሻውን መስራት የለበትም፣ ያሻውን መናገር የለበትም፣ ደስ ያለውን መስራት የለበትም። ይህ ትልቅ የሆነ ሙሲባ ነው። ስሜታችንና ልቦለዳችን የምንከተል ከሆነ ማለት ነው። ስሜታችን ልቦለዳችን በአቅላችን ማድረግ አለብን፣ መገደብ አለብን። كيف ذلك እንዴት ነው በአቅላችን ስሜታችንን የምንገድበው ከተባለ ሰውየው የሆነ ነገር ለመስራት ባሰበ ጊዜ ማስተዋል አለበት፣ ማስተንተን አለበት፣ መረጋጋት አለበት። ይህን ባደርገው ይህን ብናገረው ውጤቱ ምንድነው? ወደፊት የሚያመጣው ነገር ምንድነው? ይህን ነገር ማስተዋል አለበት። ይሄ ነው በአቅሉ በአእምሮ መገደብ ማለት። በተለይም ሰለፊዮች አስተዋዮች ናቸው። ሰለፊዮች አርቆ አሳቢዎች ናቸው። ሰለፊዮች አእምሮ በሳሎች ናቸው። አንድ ሰለፊ ነኝ ብሎ የሚሞግት የሆነ አካል ነገራቶችን ወይም ስሜቱን በአቅሉ ሳይገድብ ስሜቱን ሲከተልና በስሜቱ ውስጥ ሲመራ ከተመለከትከው ይህ እጅግ በጣም አሳዛኝ የሆነ ጉዳይ ነው ማለት ነው። ስለዚህ አቅል የሆነ ሰው ምን ማድረግ አለበት? ስሜቱን በአቅሉ በአእምሮ መገደብ አለበት ማለት ነው። الذي رزقه الله عز وجل ይሄ አቅል ብሎ ማለት አላሁ ተባረከ ወተዓላ ለኛ የሰጠንና የረዘቀን የሆነ ማለት ነው። ኢያሁ እሱን የሰጠን የሆነ አቅልን ማለት ነው። ፈልዓቅሉ አቅል ማለት ቀይዱን ልልዓዋጥፍ የስሜቶቻችን መገደቢያ ማሰሪያ ነው። ወላ የንሳቁ ወራአ ዓጢፈቲሂ በስሜቱ ኋላ አንድ ሰው መነዳት የለበትም። ወላ የንሳቁ ወራአ ዓጢፈቲሂ ከስሜቱ ኋላ አንድ ሰው መነዳት የለበትም። ቢማ ተሩድሁ العقول አቅል በምትመልሰው ነገር አቅሉን ቢያሰራው ኖሮ በአእምሮ ቢያስብ ኖሮ አእምሮ በሚመልሰው ነገር ከስሜቱ ኋላ መነዳት የለበትም ማንኛውም ግለሰብ አሉ ሼክ። ፈባዕዱ الناس ከፊል ሰዎች አላሁ ተባረከ ወተዓላ ያዘነላቸው ሲቀሩ ማለት ነው። ፈባዕዱ الناس ከፊል ሰዎች يدخلوا في الفتن ፈተና ውስጥ ይገባሉ። ድኹላን መግባትን ይገባሉ። ያኒ ፈተና ውስጥ ሙሉ በሙሉ ይገባሉ ማለት ነው። ለው አዕመለ ዐቅለሁ አእምሮን ቢያሰራ ኖሮ ፊህ በዚያ በፊትና ውስጥ ለምንድን ነው እዚህ ፊትና ውስጥ ራሴን ያስገባሁት? ለምንድን ነው ይሄን የተናገርኩት? ለምንድን ነው ይሄን የፈጸምኩት ብሎ አቅሉን ቢያሰራ ኖሮ ለረደሃ አቅሉ ራሱ ይመልሰው ነበር ያንን ነገር ማለት ነው። አእምሮን ቢያሰራው አእምሮ ራሱ ያንን ነገር አይቀበለውም ነበረ፣ ይመልሰው ነበር አሉ ሼክ። ኢዘን ብዙ ፈተናዎች ላይ የምንወድቀው አእምሮአችንን ባለማሰራት ምክንያት ነው። በዓጢፋ በስሜትና በልቦለድ በምንጓዝ ጊዜ ነው ማለት ነው። ስለዚህ ስሜትንና ልቦለድን መከተል ትልቅ የሆነ አደጋ ነው። ትልቅ የሆነ አደጋ ነው። አንተ ስሜትህን እንድትከተል የሚያደርጉ ብዙ ነገራቶች አሉ። ከዛ ውስጥ አንደኛው ድንበር ኃላፊ በሆንክ ጊዜ ነው። ጌታችን አላሁ ተባረከ ወተዓላ በቁርአን ላይ ያ አህለል ኪታብ لا تغلوا في دينكم غير الحق ولا تتبعوا أهواء قوم قد ضلوا من قبل وأضلوا كثيرا وضلوا عن سواء السبيل እንዳለው ጌታችን አላሁ ተባረከ ወተዓላ። እናንተ የመጽሐፍት ባለቤቶች ሆይ በዲናችሁ ላይ ድንበር አትለፉ። غير الحق ولا تتبعوا أهواء قوم قد ضلوا በእርግጥም የጠመሙ የሆኑ ሰዎችን ስሜትና ልቦለድን አትከተሉ እያለን ነው ጌታችን አላሁ ተባረከ ወተዓላ። ስሜትን እንድትከተል ከሚያደርጉ መንገዶች ውስጥ አንደኛው ድንበር ማለፍ ነው። የጠመሙ ሰዎችን ስሜት አትከተሉ። ስለነፈሰ አብረህ መንፈስ የለብህም። ስለተወራ አብረህ ወሬ ማራገብ የለብህም። ስለተጻፈ የተጻፈውን ሁሉ share ማድረግና ማሰራጨት የለብህም የለብሽም። ጥንቃቄ ማድረግ ይገባል ማለት ነው። ያኔ እነኛ በእርግጥም የጠመሙ የሆኑ ሰዎችን ስሜት መከተል የለብንም። ቆም ብለን እስኪ እናስብ፣ እናስታውል፣ እናስተንትን፣ አእምሯችን እናሰራው። ስለዚህ ሼኹ ምን ይላሉ? فبعض الناس ከፊል ሰዎች يدخل في الفتن ፈተና ውስጥ ይገባሉ። دخولا መግባትን لو أعمل عقله فيه በዚያ ፈተና ላይ አቅሉን ቢያሰራው ኖሮ፣ ቆም ብሎ ቢያስብ ኖሮ፣ ከስሜት ይልቅ አእምሮውን ቢያስቀድም ኖሮ፣ ከሙቀት ይልቅ እውቀትን ቢያስቀድም ኖሮ لردها ያንን ፈተና በቀላል መንገድ በመለሰው ነበረ። فضلا ይቅርና عن أن يعرف الشرع في المسألة በዚያ መስአላ ላይ ሸሪዓዊ ብይኑን በማወቁ ይቅርና አይደለም ሸሪዓዊ ግንዛቤ ኑሮት ይቅርና እንደው ባይኖረውም አእምሮውን ቢያሰራ ብቻ መመለስ ይችላል ያንን ነገር ማለት ነው። ግልጽ ነው አይደለም? ለምን እዚህ ፈተና ላይ እንዲገባ ያደረገው ምን ስለሆነ ያኒ ዓጢፋ ስሜት ስለሆነ ያስገባው። ስሜት ደግሞ يحجب العقل አእምሮህን ምን ያደርግብሃል? ይጋርድብሃል፣ ማሰብ አትችልም። ዓጢፋ ማለት ምሳሌው እንደ ምንድን ነው? እንደ ኸምር ነው፣ እንደ አስካሪ መጠጥ ማለት ነው። ሰውየው ስሜት ውስጥ ከገባ لا يميز بين الضار والنافع የሚጠቅመውንና የሚጎዳውን መለየት አይችልም። አእምሮውን አቅሉን እስካላሰራ ድረስ ማለት ነው። ባረከላሁ ፊኩም። ወልዓቂሉ አይደን አሁንም ዓቂል ማለት አሉ ሼክ ሳልሕ ሼክ ሱለይማን ዓቂል ማለት يقيد ዓቂል የሆነ ሰው يقيد عقله بالشرع ዓቅሉን በሸሪዓ ይገድባል። በመጀመሪያ ደረጃ ዓጢፋህን ስሜትህን በምን ትገድባታለህ? በአእምሮ። በሁለተኛ ደረጃስ አእምሮህን በሸሪዓ መገደብ አለብህ። ያንተ አእምሮ ያሰበውና ያውሰለሰለው ሁሉ እውነት ሊሆን አይችልም። ያንተ አእምሮ የቀየሰውና መልካም ነው ብሎ ያስቀመጠው ነገር ሁሉ መልካም ሊሆን አይችልምና ማለት ነው። ስለዚህ ዓቂል አሁንም يقيد عقله بالشرع ዓቅሉን በምን ይገድባል? በሸሪዓ ይገድበዋል። فإذا وقع في عقله شيء በዓቅሉ ላይ የሆነ ነገር ከወደቀበት رجع إلى الشرع ወደ ሸሪዓ ነው የሚመለሰው። ይህንን እንግዲህ እናስታውል ማለት ነው። ووزن عقله به ዓቅሉን በሸሪዓ ነው የሚመዝነው። ፈተናዎች በመጡ ሰዓት የፈተና አራጋቢ የፊትና ተቀዳሚ ሙፍቲ የምንሆነው እጅግ በጣም ብዙዎቻችን ነን። በመጀመሪያ ደረጃ አቅላችንን ብናሰራ ኖሮ፣ በሁለተኛ ደረጃ አቅላችንን በሸሪዓ ብንመዝነው ኖሮ በእነኚህ ነገራቶች ውስጥ ባልገባን ነበር ማለት ነው። አላሁ ተባረከ ወተዓላ ሁላችንንም أعاذنا الله من الفتن ما ظهر منها وما بطن ግልጽ ከሆነውም ድብቅ ከሆነውም ፊትና አላሁ ተባረከ ወተዓላ ይጠብቀን ማለት ነው። በተለይም الفتنة بين السلفيين በሰለፊያዎች መካከል የሚከሰት የሆነ ፊትና፣ الفتنة بين أخيك በወንድምህ መካከል የሚከሰት የሆነ ፊትና አእምሮህን ሳታሰራ ስላሰብከው ነገር በሸሪዓ ሳትመዝን እርምጃ መውሰድና በዚያ ነገር ላይ አቋም ከመውሰድ ልትጠነቀቅና ልትርቅ ይገባል። ይሄ ሐቂቃው ዓጢፋን ስሜትን መከተል ነው። ስሜትን መከተል ነው የሚሆነው። አንድ ሰው ሰለፊ ነኝ ብሎ ከሞገተ ወደ ሰለፊያ ራሱን ካስጠጋ ከስሜት ነፃ ሊሆን ይገባል። ለሐቅ እጅግር የሰጠ ሊሆን ይገባል። ለሐቅ የተራቆተ ሊሆን ይገባል።
ለጠመሙ ሰዎች ስሜት ተጎታች አይሆንም ማለት ነው። የፈተና አራጋቢዎችን ፊትና አራጋቢ አይሆንም ማለት ነው። طيب والعاقل أيضا عاقل የሆነ ሰው يقيد عقله بالشرع ዓቅሉን በሸሪዓ ይገድባል። ዓቅሉን በሸሪዓ ይገድባል። فإذا وقع في عقله شيء በዓቅሉ ላይ የሆነ ነገር ከተከሰተበት፣ ምናልባት ዓቅሉ ላይ ከተምታታበት፣ የሆነ መስአላ ከተምታታበህ ምንድነው የሚያደርገው? ዓቅል የሆነ ሰው رجع إلى الشرع ወደ ሸሪዓ ነው የሚመለሰው። ووزن عقله به አእምሮውን በሸሪዓ ነው የሚፈትሸው፣ በሸሪዓ ነው የሚመዝነው ማለት ነው። ووزن ይመዝናል፣ عقله አእምሮውን به بالشرع ማለት ነው። በሸሪዓ አእምሮውን ይመዝናል። لأن المعلوم عند المسلمين ሙስሊሞች ዘንድ በእርግጥም የሚታወቅ የሆነው ነገር أن الشرع ሸሪዓ لا يأتي بما يخالف العقل አእምሮን በሚጻረር ነገር አይመጣም። የአእምሮ ምን ከሆነ ትክክለኛ ጤናማ ከሆነ ማለት ነው። ሰውየው አእምሮ የተገለበጠ እስካልሆነ ድረስ፣ አእምሮ የተዛባና የጥመት መጠራቀሚያ ቅርጫት እስካልሆነ ድረስ፣ አእምሮ በተበላሸ ቢድዓና ሽርክ የተበረዘ እስካልሆነ ድረስ ሸሪዓችን لا يأتي بما يخالف العقل ትክክለኛ ዓቅልን በሚጻረር ነገር ላይ አይመጣም። የትኛውም የሸሪዓችን ትዕዛዝና ክልክላት ሰሊም የሆነ ሰላም የሆነ ተፈጥሮ ላይ ያለ የሆነ ዓቅል ይገጥማል ማለት ነው። በል النقل الصريح ግልጽ የሆነ ነቅል يعني ሸሪዓ ማለት ነው። ነቅል የሚባለው من الكتاب والسنة ከቁርአንና ከሐዲስ ግልጽ የሆነ ነቅል ግልጽ የሆነ ሸሪዓ ሙዋፊቁን ገጣሚ ነው للعقل الصحيح ትክክለኛ የሆነውን ዓቅል ይገጥማል። شوفوا بل النقل الصريح ግልጽ የሆነ ሸሪዓዊ ነቅል ሸሪዓዊ ጥቅስ ማለት ነው። ሙዋፊቁን ይገጥማል ወይም ደግሞ ገጣሚ ነው للعقل الصحيح ትክክለኛ የሆነን ዓቅል ይገጥማል። የትኛውም የሸሪዓችን ጥቅስ የትኛውም የሸሪዓችን ህግ ሙዋፊቅ ገጣሚ ነው የሚሆነው للعقل الصحيح ትክክለኛ የሆነን ዓቅል። አእምሮ ትክክለኛ ከሆነ የትኛውም ቁርአንና ሐዲስን አትጻረርም። የትኛውም ቁርአናዊ ሐዲሳዊ ትእዛዝን ተጻርነ ስሜትህና ልቦለድህን አትከተልም ማለት ነው። طيب ስለዚህ ነፍስህን ከስሜትህ ልታግታት ይገባል። ምን የምትፈልግ ከሆነ ጀነትን የምትፈልግ ከሆነ ጌታችን አላሁ ተባረከ ወተዓላ في كتابه الكريم ምን እንደሚል ታውቃለህ? አላሁ ተባረከ ወተዓላ ምን ይላል? ወአማ መን ኻፈ መቃመ ረቢህ ወነሃ النفس عن الهوى فإن الጀነተ هي المأوى። ነፍሱን ከስሜትና ከልብ ወለድ የከለከለ የሆነ ሰው ያኒ የዚህ ሰውዬ ውጤቱ መጨረሻው ምንድነው? فإن الجنة هي المأوى ጀነት ለሱ መቀመጫው ጀነት ለሱ መኖሪያው ትሆናለች ይለናል ጌታችን አላሁ ተባረከ ወተዓላ። ስለዚህ ኢያከ ወትባዕ አልዓጢፈ ስሜትን መከተልን አደራህን ተጠንቀቅ። طيب فالعقل السليم يوافق النقل ከጥመት ሰላም የሆነ ዓቅል يوافق النقل ትክክለኛ ነቅልን ትክክለኛ ቁርአናዊና ሐዲሳዊ ጥቅስን ይገጥማል አይነቅፍም ማለት ነው። ولذلك ለዚህም አሉ إذا وقع في عقلك شيء በዓቅልህ ላይ የሆነ ነገር ከወደቀብህ በዓቅልህ ላይ የሆነ ነገር ከተከሰተብህ فاعرضه على النقل الصحيح ትክክለኛ ቁርአናዊ ሐዲሳዊ ጥቅስ ላይ አቅርበው። ግልጽ ነው አይደለም? ያንተን አቅል ሚዛን አድርገህ ቁርአንና ሐዲስን ተመዛኝ አይደለም ማድረግ አለብህ። كما يفعله أهل الكلام አህሉል ከላሞች እንደሚሰሩት الفلاسفة من أهل المنطق يعني አቅላቸው ላይ የሆነ ነገር ከታያቸው ከአሻዒራ ወልማቱሪዲያ አሻዒራና ማቱሪዲያዎችን እንዳጠቃላይ አህሉል ከላም ማለት ነው። አቅላቸው ማይቀበለው ነገር ካገኙ ቁርአን ጋር የሚገጥም ነገር የሚጋጭ ነገር ከተመለከቱ ምንድነው የሚያደርጉት? ቁርአኑን ነው የሚያስተካክሉት። ቁርአኑ ምን ያደርጋሉ? ተእዊል ያደርጉታል። ወይም ሐዲስ ጋር የሚጋጭ ነገር ከመጣባቸው ሐዲሱን ያስተካክሉታል። ነገር ግን ሊስተካከል የሚገባው የነሱ አቅል የነሱ አእምሮ ሆኖ ሳለ ማለት ነው። ስለዚህ የሆነ ነገር አቅልህ ጋር ያኒ የሆነ ነገር ከወደቀብህ ምንድነው ማድረግ አለብህ? ፈዕሪድሁ ዐለ ነቅል الصحيح፣ ትክክለኛ ነቅል ላይ አቅርበው። ፈኢን ዋፈቀ ነቅለ ነቅሉን ቁርአናዊ ሐዲሳዊ ጥቅሱን ከገጠመልህ ፈዕለም አነሁ ኸይር፣ ያ ነገር ኸይር መሆኑን እወቅ። ማሻአላህ ኸይር ነው ማለት ነው። ግልጽ ነው አይደለም? ወኢን ኻለፈ ነቅለ፣ ነገር ግን አእምሮህ ስሜትህ ወይም አቅልህ ከቁርአናዊና ሐዲሳዊ ጥቅስ ጋር ከተጋጨ ፈዕለም አነሁ ያኒ መሪድ፣ አቅልህ የተበላሸ መሆኑን እወቅ። ምን መሆኑን እወቅ። ፈዕለም እወቅ አነሁ መሪዳ፣ አቅልህ የታመመ መሆኑን ልታውቅ ይገባሃል። ቁርአን ላይ አትጠራጠር፣ ሐዲስ ላይ አትጠራጠር። ግልጽ ነው አይደለም? ስለዚህ የምትጠራጠር የሚገባው የራስህን አቅል ነው። ፈዕለም አነ አቅለከ መሪድ ወይንም ፈዕለም አነሁ መሪዳ፣ አቅልህ የታመመ መሆኑን እወቅ። አቅልህ ታሟል፣ አእምሮ ታሟል። ላ ኸይረ ፊህ፣ ኸይር የለውም ማለት ነው። ፈብተዒድ ዐንሁ፣ ከሱ ከዚህ አቅልህ ልትርቅና ልትጠነቀቅ ይገባል። የታመመ አስተሳሰብ ስለሆነ ማለት ነው። ወሊዛሊክ ለዚህም ፈኢነና ነቁል እኛ እንላለን አሉ ሼኽ ሱለይማን ما بدا للإنسان من أمور تخالف النقل لا تخلو من حالين። ما بدا للإنسان ለአንድ ሰው ልጅ ግልጽ የሆነለት ነገር من أمور ከነገራቶች تخالف النقل ቁርአናዊ ሐዲሳዊ ጥቅሶችን የሚቃረኑ የሆኑ ነገራቶች ለአንድ ሰው ግልጽ ከሆነለት ከታየው አሉ لا تخلو من حالين ከሁለት ሁኔታዎች አያገሉም፣ ከሁለት ሁኔታዎች አያገልም። ላንተ የሆነ ሸሪዓ ያጸደቀው ነገር ተጋጭቶ ከተመለከትከው ከአእምሮህ ጋር ከሁለት ነገር የማያገል ጉዳይ ነው። እነዚያን ሁለት ነገራቶች እንመልከታቸው። አንደኛው ኢማ አን የኩነ النقل غير ثابت፣ ያ ነቅል ያ ጥቅስ غير ثابت ያልጸደቀ ሊሆን ይችላል። ከአእምሮ ጋር የተጋጨው ምን ስለሆነ ነው? ያልጸደቀ ስለሆነ ነው። ምን ከሆነ ለምሳሌ ሐዲስ ከሆነ ማለት ነው። ሐዲስ ነው ብሎ ተብሎ የሆነ ሐዲስ ሰማ፣ ከአእምሮህ ጋር ምንም ሊጣጣምልህ አልቻለም። ስለዚህ ከሁለት ነገር ውስጥ አይወጣም። አንደኛ ያ ሐዲስ ተብሎ የተወራው ነገር ምን አይደለም፣ غير ثابت አልጸደቀም፣ ሐዲስ አይደለም ማለት ነው። فهو مكذوب على رسول الله صلى الله عليه وسلم ያ ነገር በረሱሉ ሰለላሁ ረቢ ወሰላሙ ዐለይሂ ላይ የተዋሸ ነው ማለት ነው። ለዚህም እጅግ በጣም ብዙ ምሳሌዎች አሉ። ረሱላችን ዐለይሂ ሰላቱ ወሰላም ላይ የተዋሹ የሆኑ ሐዲሶች ማለት ነው። አቅልህ የማይቀበለው ምን ስለሆነ ነው? የረሱሉ ንግግር ስላልሆነ ነው። ይሄ አንደኛው ነው ማለት ነው። ሁለተኛው እሳ ወኢማ አን የኩነ አልዐቅሉ መሪዳ፣ ወይም አቅልህ የታመመ ስለሆነ ነው። ግልጽ ነው አይደለም? ያ የሰማው ሐዲስ ሰነዱ ሰሒህ ከሆነ ትክክለኛ ሐዲስ ከሆነ ነገር ግን አቅልህ ጋር የተጋጨ ከሆነ ስሜትህ ልቦለደህ አልቀበለውም ካለው አቅልህ ምንድነው? ታሟል ማለት ነው። መሰለን ረሱላችን አለይሂ ሰላቱ ወሰላም ምን ብለዋል? የአላህ መልእክተኛው ሰለዋቱ ረቢ ወሰላሙ ዐለይሂ ለአላሁ ተባረከ ወተዓላ ሳቅ አጽድቀዋል። እግር ቀደም ለአላሁ ተባረከ ወተዓላ እንዳለው አጽድቀዋል። አላሁ ተባረከ ወተዓላ በቁርአን ወጅህ ፊት እንዳለው አጽድቋል። እንዲሁም አላሁ ተባረከ ወተዓላ እንደሚቆጣ አጽድቋል። እንደሚበቀልም አጽድቋል። እነኚህን ነገራቶች ስታመጣቸው አቅልህ ጋር ምን አልሆኑም፣ አልገጠሙልህም። ስለዚህ ቁርአኑና ሐዲሱ ሳይሆን የሚስተካከለው የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሳይሆን በአንተ ፋሲድ በሆነ ግንዛቤ ታዊል የሚደረገው ፈዕለም አነ አቅለከ መሪዳ፣ አቅልህ የታመመ መሆኑን እወቅ፣ ችግሩ ካንተው ከራስህ ነው ማለት ነው። ስለዚህ ሁለተኛው ምንድነው? ወኢማ አን የኩነ አልዐቅሉ መሪዳን፣ አቅሉ የታመመ ሊሆን ነው፣ ከዚህ ውጭ አይወጣም ማለት ነው። ወይ ያ የሰማው ሐዲስ ትክክል አይደለም፣ ወይ ሐዲሱ ትክክል ነው፣ ያንተ አእምሮ ትክክል አይደለም። አእምሮ ትክክል ቢሆን ኖሮ ትክክለኛ ሐዲስ ትቀበል ነበር። ወይም አእምሮ ትክክል ሆኖ እዛ ያንን ነገር የተጋጨብህ ምን ስለሆነ ነው? ያ ነገር ከነቢ ሰለላሁ ዐለይሂ ወሰለም ስላልጸደቀ ነው። ከሁለቱ የማይወጣ የሆነ ጉዳይ ነው ማለት ነው። አማ አን የኩነ النقل ثابتا ያ ጥቅስማ ከነቢዩ ሰለላሁ ዐለይሂ ወሰለም የጸደቀ መሆኑ ነገር ግን ያንተ አእምሮ ጋር የሚጋጭ ከሆነ كأن يكون مثلا في الصحيحين ምሳሌ ቡኻሪና ሙስሊም ላይ የተዘገበ ይሆንን ይመስል أو في أحدهما ወይም ቡኻሪ ላይ ወይም يعني ሙስሊም ላይ ማለት أو في أحدهما ማለት ወይም ከሁለት አንዱ ማለት ነው። ወይም ቡኻሪ ወይም ሙስሊም ላይ የተዘገበ የሆነን ይመስል ግን ويخالفه العقل السليم ትክክለኛ የሆነ አቅል የሚጻረረው መሆኑ فلا በፍጹም ይሄ አይሆንም። ሐዲሱ ቡኻሪና ሙስሊም ላይ ተዘግቦ ወይም ቡኻሪ ወይም ሙስሊም ላይ ተዘግቦ ሐዲሱ ሰሒህ ሆኖ ويخالفه العقل السليم ሰላም የሆነ አቅል ይጻረረዋል ማለት ፈላ ኧረ በፍጹም ወከላ ተከልከል፣ ይሄ በፍጹም የማይሆን የሆነ ጉዳይ ነው። ያኒ ጉዳዩ የሚከሰት ጉዳይ አይደለም ማለት ነው። ትክክለኛ ሐዲስ ከሆነ ሰላም የሆነ አቅል ጋር አይጋጭም። ለምን? ሲጀመር ሸሪዓችን የሰው ልጆችን አእምሮ በሚቃረንና በሚጋጭ ሁኔታ ላይ አልመጣማ። ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጆች አቅል ጋር የሚጋጭ የሆነን ነገር አልተናገሩም፣ አላስተላለፉማ። ስለዚህ ሐዲሱ ሰሂህ ከሆነ አቅልህ በሽተኛ ካልሆነ በስተቀረ ያንን ነገር አይመልሰውም ማለት ነው። فالذي يأتي إلى حديث في الصحيح فالذي يأتي ያ የሚመጣ ሰው إلى حديث في الصحيح صحيح ላይ ያለን ሐዲስ የሚመጣ ሰው يعني ሐዲሱ صحيح የሆነ ማለት ነው። ويقول የሚል ሰው هذا الحديث أرده ይህንን ሐዲስ መልሰዋለሁኛል። مثلا ነብዩ عليه الصلاة والسلام ሰሂህ በሆነ ሐዲስ ላይ አንዳችሁ የምትጠጡት ዕቃ ላይ ዝንቢቱ ከገባች ዝፈቋትና አውጥታችሁ ጠጡት አሉ ረሱሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ከዛ አንዱ ዳዒ ነኝ ባይ መጣና ኧረ በፍጹም ይሄንን ጭራሽ አቅሌ አይቀበለውም፣ እንዴት ዝንብ የምጠጣው ውሃ ላይ ገብታብኝ ዝፈቃትና ያንን ጠጣው ይባላል? ይህንን የነብዩን ንግግር ከመያዝማ ዶክተር ጋር ሄጄ ጠይቄ ብይዝ ይሻለኛል ካለ የዚህ ሰውዬ አቅል የታመመ ነው ማለት ነው። የዚህ ሰውዬ አቅል ምንድነው? የታመመ ነው። ነብዩ ሰለላሁ ዐለይሂ ወሰለም ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ፣ ከስሜት ከልብ ወለዳቸው አይናገሩም። እሳቸው የሚናገሩት ከጌታቸው ዘንድ የሚተላለፍላቸው መለኮታዊ ራእይ ቢሆን እንጂ። ስለዚህ ግለሰብ ጠሟል ማለት ነው። ይህን የሚናገሩ ዳዒ ነን ባዮች በቴሌቪዥን መስኮት የሚቀርቡ እጅግ በጣም ብዙዎች ናቸው። የነብዩ ሰለላሁ ዐለይሂ ወሰለም ሱና በስሜትና በልብ ወለድ የሚመልሱ ማለት ነው። طيب فالذي يأتي إلى حديث في الصحيح صحيح ላይ ያለን ወዳለ ሐዲስ የሚመጣ ሰው ويقول የሚል هذا الحديث أرده እኔ ይህን ሐዲስ በፍጹም መልሰዋለሁ لأن عقلي لا يقبله ዓቅሌ አይቀበለውምና መልሰዋለሁ የሚል ሰው نقول له ለዚህ ሰው ምን እንለዋለን? إن عقلك مريض ዓቅልህ የታመመ ነው ነው የምንለው። يحتاج إلى علاج መድኃኒት ያስፈልገዋል፣ ወላና ያስፈልገዋል፣ ህክምና ያስፈልገዋል ነው የምንለው። ዓቅልህ አእምሮ ህክምና ያስፈልገዋል። ግልጽ ነው አይደለም? ወዒላጁሁ የዚህ ያኒ መድኃኒቱ ምንድነው? ህክምናው ምንድነው? ያኒ አማኑኤል ህክምና አይደለም የምትሄደው፣ ወኢነማ የአእምሮ ህክምና ቦታ አይደለም የምትሄደው፣ ወኢነማ መድኃኒቱ أن تلازم العلماء الربانيين أهل السنة መድኃኒቱ أن تلازم العلماء ዑለማዎችን አጥብቀህ ልትይዝ ነው። ይሄ ትልቁ እስካሁን ለጠቀስነው በሽታ መፍትሄ ነው። አንተ በመጀመሪያ ደረጃ ፈተና ላይ የምትወርቀው ስሜትና ልቦለድን ስትከተል ነው። ስሜትና ልቦለድን አትከተል፣ ስሜትና ልቦለድ ጥፋት ላይ ይጥልሃልና። በሁለተኛ ደረጃ ስሜትህን በአቅልህ ግታው። በሶስተኛ ደረጃ አቅልህን በቁርአንና በሐዲስ መዝነው። ከዚህ በሽታ ለመዳን አቅልህ የተበላሸና አቅልህ የተመረዘ ከሆነ ቁርአናዊ ሐዲሳዊ ትክክለኛ ጥቅሶች ጋር የሚጋጭበት ከሆነ መድኃኒት ልትፈልግለት ይገባሃል፣ መፍትሄ ልትፈልግበት ይገባሃል። ያንተ አቅል መበላሸቱ ያንተ አቅል መታመሙ አካልህ ከመታመሙ የበለጠ ሊያሳስብህ ይገባል። አካልህ ቢታመም ሐኪም ቤት ሄደህ ትታከማለህ፣ ልትድን ትችላለህ። ባትድንም ለምን ታመምክ ተብለህ ነገ የቂያማ ቀን ቀብር ላይ አትጠየቅም። ቀልብህ ከታመመ ግን ስሜትን ልቦለድ የምትከተል ከሆንክ ግን ነገ የቂያማ ቀን ትጠየቃለህ፣ ትስአል። ስለዚህ አንድ ሰው ቀልቡ ከታመመ መድኃኒቱ የት ነው? ወዒላጁሁ መድኃኒቱ አን ቱላዚም الዑለማ፣ ዑለማዎችን መያዝ ነው። ዑለማዎችን ሙጭኝ አድርጎ መያዝ፣ የዑለማዎችን ፈትዋ ማጥናት፣ በዑለማዎች ኹጣ እርምጃ መጓዝ። አረባንይን ዑለማ ሲባል በጣም ብዙ አይነት ዑለማዎች አሉ። አልኢማም ኢብኑ ዑሰይሚን ረሒመሁላህ እንደሚናገሩት ዑለማዎች ሶስት አይነት ናቸው። የዱንያ ዑለማዎች አሉ፣ የባለስልጣን ዑለማዎች አሉ፣ የዲን ዑለማዎች አሉ። እዚህ ጋር የተፈለገው የዲን ዑለማዎች አረባንይን ዲንን የሚንከባከቡ የዲን ጠባቂዎችን ዑለማዎችን አህለ ሱና የሱና ባለቤት የሆኑ ዑለማዎችን መያዝ ይሄ ለዓቅልህ መፍትሄ ለዓቅልህ መድኃኒት የሚሆነህ ብቸኛው አማራጭ ነው ማለት ነው። አብዛኞቻችን አላሁ ተባረከ ወተዓላ ያዘነልን ሰዎች ስንቀር ራሳችንን ዓሊም አድርገን አስቀምጠናል። ራሳችንን ዓሊም አድርገን ስለናል። በተለይም ይሄ ማህበራዊ ሚዲያ ማህበራዊ መገናኛ ብዙዎችን ዓሊም አድርጓቸዋል። ብዙዎችን ሙፍቲ አድርጓቸዋል። ነዑዙ ቢላሂ ሚን ዛሊክ ወላሂ አለዚ ላ ኢላሃ ገይሩህ። ከም ሚን الشباب والشابات ከወንድና ከሴት ወጣቶች ስንትና ስንት ናቸው ያለ እውቀት የሚጽፉ፣ ያለ እውቀት የሚናገሩ፣ ስለማያውቁት ነገር ፈትዋ የሚሰጡ፣ በማያውቁት ነገር ላይ የሚያወሩ። ይህ ስሜት ነው፣ እውቀት አይደለም። ይህ ስሜትን መከተል ነው፣ ሰለፊ አይደለም። ስለዚህ ልንጠቃ የሚገባው ወደ ዑለማዎች ነው። ለዚህም እኮ ነው አንድም ዓሊም ያልተናገረው ንግግር፣ አንድም ዓሊም ፈትዋ ያልሰጠበት ንግግር አንድ ወጣት ካስተላለፈ ይሁን ሰው ካመጣ ያንን የሚያራግቡ በጣም ብዙ ወጣቶችን እንመለከታለን። ሐቂቃ ይህ በጣም የሚያሳዝን የሆነ ጉዳይ ነው። الحذر الحذر من اتباع الأصاغر፣ ህፃናቶችን ከመከተል እንጠንቀቅ። አንተ ማን ነው ቀደምትህ? لا يزال الناس بخير፣ ሰዎች በኸይር ላይ ሲሆኑ አይወገዱም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። እውቀትን ከታላላቆቻቸው ከያዙ። ማን አንተ ገና ከወጣትነት ደረጃ ላይ ያሉት ያኒ ከወጣትነት እንፋሎት ያልተላቀቀ የሆነ አንድ ወጣት የሆነ ነገር ይዞ ከመጣ ያንን የምታራግበው፣ ስለዛ ነገር ጠዋት ማታ የማያውቁ ሰዎችን busy የምታደርገው። اتق الله واتق الله፣ አላህን ፍራ፣ አንቺም አላህን ልትፈሪ ይገባሻል። ዑለማዎችን ነው ልንይዝ የሚገባው። በዘመናችን ታላላቅ ዑለማዎች አሉ የሉም? ከሼክ ሳሊሕ ብን ዓብድላህ አልፈውዛን والشيخ عبد المحسن العباد البدر والشيخ سليمان بن سليم الله الرحيلي والشيخ فركوس حفظهم الله جميعا። እጅግ በጣም ታላላቅ ዑለማዎች አሉ አይደለም እንዴ? ስለዚህ ወደ ዑለማዎች ልንጠጋ የሚገባው የዛኔ ለቀልባችን በሽታ መድኃኒትን እናገኛለን ማለት ነው። طيب ልንጨርስ ትንሽ ነው የቀረን። فتعلم منهم ከዑለማዎች ተማር تعظيم السنة ومعانيها። تعظيم السنة ሱናን እንዴት ማክበር እንዳለብህ፣ ሱናት እንዴት ማላቅ እንዳለብህ ከዑለማዎች ተማር። ومعانيها የሱናን ማዕና ተማር። والله الذي لا إله غيره ብዙዎቻችን ሱና ማለት ምንድነው ብንባል መመለስ እንችላለን? ما هو السنة ሱና ምንድነው? እስኪ ሁላችንም ራሳችንን እንጠይቅ። ما هو البدعة የሱና ተቃራኒ የሆነው ቢድዓ ምንድነው ብንል ትክክለኛ ሸሪዓዊ ታዕሪፉን እንመልሳለን። መንገድ ላይ የሆነ ሰው እጅን ይዞ ما هو السنة ሱና ምንድነው لغة واصطلاحا እስኪ ንገረኝ፣ لغة وشرعا عفوا لغة وشرعا ንገረኝ ብሎ ቢጠይቅ ትመልስለታለህ? አፍ ይያዛል። ነገር ግን ሚዲያ ላይ ትገባና ማንም የሚያይህ የለም፣ ማንም ያኒ ካጠገብህ ዘጅር የሚያደርግህ ተው የሚልህ የለም። ትጽፋለህ፣ ፊትና ታራግባለህ። አላ ተተቂላህ አላህን አትፈራም? ራስህን ተመልከት። ስለዚህ ሱናን ማላቅን ከዑለማዎች ነው የምንማረው። ሐቂቃ አንተ ሱናን ረዳው ብለህ ሱናን እያበላሸ ነው ያለውና አማ አንተ ተሰለጠ ዐለ ሱና በሱና ላይ መሰለጥህማ በሱና ላይ መግባትህማ ያኒ ሱናን በመተቸት ማለት ነው። ወለስተ ሚን ፉርሳኒሃ አንተ ከፈረሰኞቿ ሳትሆን እንዴት ሱናን ማስኬድ እንዳለባቸው የሚያውቁ የሆኑ ፈረሰኞች አሉ። የሱና ፈረሰኞች ትክክለኛ የሰለፊ ዓሊሞች ያኒ ዲናቸውን በእውቀት የገነቡ። አንተ ከፈረሰኞቹ አሳቶን ሱና ላይ በትችትና እንዲሁም ደግሞ ምናልባትም ከሷ እከላከላለሁ ብለህ መግባትህማ فهذا داء لك ولغيرك፣ ይሄ ላንተም ለሌላም ሰው በሽታ ነው። ላንተም ለሌላም ሰው በሽታ ነው። ስለዚህ ሱናን የሚያጠፉ ሰዎች ሶስት አይነት ናቸው። አንደኛው ጃሂል ነው፣ አያውቅም። ነገር ግን ሱናን እረዳለሁ ብሎ ምን ያደርጋል? ያኒ በማያውቀው ነገር ላይ ገብቶ ያበላሻል ማለት ነው። ይሄ የአብዛኞቻችን ባህሪ የአብዛኞቻችን መገለጫ ነው። ካላወቅን እንወቅ፣ ከአዋቂዎች እንማር፣ ሱናን እንረዳለን በሚል ስም ሱናን እንዳናጠፋ። ሁለተኛው አውቆ ሱናን የሚያጠፋ ነው። አውቆ በሱና ስም ተመሳስሎ ሱሪውን አሳጥሮ ጺሙን አሳድጎ ባፉ ላይ ሲዋክ ይዞ የሰለፊያ መገለጫን ያኒ ተላብሶ ሱናን የሚያጠፋው አለ። ይህም ትልቁ አደጋ ነው ማለት ነው። ሌላኛው የውጭ ጠላት ነው። ስለዚህ ከነኚህ ላለመሆን ራሳችን ያኒ ልናርቅ ይገባል። አሻሂድ ዋናው ነጥብ አሉ ሼክ ሱለይማን أنه في الفتنة لا بد من عدم اتباع العواطف، أنه ነገር እንጂ في الفتنة በፊትና ጊዜ لا بد من عدم اتباع العواطف ስሜትን አለመከተል ቅሮት የሌለው ጉዳይ ነው። ስሜትን አትከተል። وتقييدها لا بد من عدم اتباع العواطف وتقييدها بالعقل، لا بد من تقييدها بالعقل ማለት ነው። በአቅልህም ስሜትህን ከመገደብ ቅሮት የሌለው ጉዳይ ነው። وتقييد العقل بالشرع አቅላችንን ደግሞ በሸሪዓ በቁርአንና በሐዲስ ማስረጃ ልንገድበው ይገባል። ያኒ ጉዳያችንን ወደ ታላላቅ ዑለማዎች ልንመልስ ይገባል። አላሁ ተባረከ ወተዓላ ሁላችንም ከፊትና ዓፊያ ይበለንና በአላሁ ተባረከ ወተዓላ ፈቃድ የዛሬው ደርሳችን እዚሁ ላይ ይጠናቀቃል። ያኒ النصيحة الأولى ወይም الضابط الأول የመጀመሪያው ያኒ ضابط ከፊትና የምንጠበቅበት የሆነው መጠበቂያ ወሳኝ ነበረ። ፊትና የምንወርቅበት ስበቡንና መፍትሄውንም ተመልክተናል። አጠር ባለ መልኩ ልዳስላችሁ። ፊትና ላይ የምንወርቅበት ስበቡ ስሜትን መከተል ነው። የዚያ መፍትሄው ደግሞ ምንድነው? ስሜታችንን በሸሪዓ መቀየድ ነው። በሸሪዓ ማቀብ። በሸሪዓ ማቀብ ማለት ኢንተርኔት ላይ search አድርገህ ጉግል ላይ ጎልግለህ የምታወጣው አይደለም። በሸሪዓ ማቀብ ማለት ጎንበስ ብለህ ዑለማዎች ላይ መማር ነው። ብዙዎቻችን ደግሞ ሱና እንያዝ ሲባል ያኒ ዒልም እንማር ሲባል ብዙዎች ሐቂቃ በ record ብቻ እንዲሁም ደግሞ አረበኛ ስለቻሉ ጉግል ላይ search አድርጎ ማምጣት ብቻ የተለያዩ ማህበራዊ ሚዲያዎችን በመከታተል ብቻ የሚመስላቸውም ሰዎች አሉ። ሐቂቃ ሙሻፈህተን ዒልምን መያዝ ግዴታ ነው። ዒልም ሰነድ ስለሚያስፈልገው ማለት ነው። ያ ካልተቻለ ልክ እንደ ያኒ ቀጥታዊ ስርጭት የሆኑ የዑለማዎቻችን ምን አሉ? የዑለማዎቻችን ትምህርቶች አሉ። ሼክ ሱለይማን ሩሐይሊ ቀጥታ ስርጭት አላቸው። ከዛሊካ ሼክ ሳሊሕ አልሱሐይሚ ቀጥታ ስርጭት አላቸው። ሼክ ሳሊሕ አልፈውዛን፣ የተለያዩ ዑለማዎች እነሱ ጋር መቅረብ ባንችል ራሱ ቀጥታ ስርጭታቸውን ማዳመጥ መቻል አለብን። ቀጥታ ስርጭት መከታተል record እንደማዳመጥ አይደለም፣ ይለያያል። ያኒ ቀጥታ ስርጭት አዳምጠህ ያኒ أخبرني ብለህ ማውራት ትችላለህ ይላል ኢብን ባዝ። ግልጽ ነው አይደለም? حدثني أخبرني فلان مثلا አንተ የሆነን ግለሰብ ቀጥታ ስርጭት ተከታትለው ከሆነ أخبرني ብለህ የማውራት ምን አለ ያኒ መብቱ አለ ማለት ነው። ስለዚህ አላሁ ተባረከ ወተዓላ ሁላችንም علمنا الله ما لم نعلم ورزقنا الله العمل بما نعلم إنه جواد كريم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين فالسلام عليكم ورحمة الله وبركاته.